ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ኢትዮጵያውያን ወገኖቼ፣ በጌታችን ኤርትራውያን፣ ኢትዮጵያውያን፣ አማርኛ የምትችሉ ሁሉ የከበረ ሰላምታ ላቀርብላችሁ እወዳለሁ። እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተመሰገነ ይሁን። በጣም ደህና ነኝ። እናንተም ደህና እንደሆናችሁ ያላችሁበት የእግዚአብሔር ምሕረት፣ ቸርነት፣ በጎነት፣ ፍቅር፣ ርኅራኄና ጥበቃ እንደበዛላችሁ እምነቴ ነው። ዛሬ ወደ እናንተ የመጣሁት የጥፋት ልጅ በተቀደሰው ስፍራ ቆሞ ስታዩ የሚል ነው። ይህንን ትምህርት እጥር ያለ ትምህርት ይዤላችሁ ቀርቤያለሁ። ከመጽሐፍ ቅዱስ እንመለከታለን። የጥፋት ልጅ ማን ነው? የጥፋት ልጅ ምንድን ነው? የተቀደሰው ስፍራ ምንድን ነው? ምንድን ነው? ምን ሊያረግስ ነው የሚቆመው? ለምንድን ማን ነው ይህንስ የተናገረው? ለምንድንስ ነው የተናገረው? የሚሉትን መሰረታዊ ጥያቄዎችን ሊመልሱ የሚችሉ የመጽሐፍ ቅዱስ ክፍሎችን እየተመለከትን ከእግዚአብሔር ከአምላካችን ከአባታችን በመንፈስ ቅዱስ ልኮ በሚያስተምረው ትምህርት ወደ እግዚአብሔር የሚያስጠጋ እግዚአብሔርን በእግዚአብሔር እውቀት የሚያንጸውን ሀሳብ እንቀበላለን ማለት ነው፣ እንማራለን ማለት ነው። እንግዲህ በተለያየ ስፍራ ከአሁንም በፊት ሳስታውቃችሁ እንደነበር በተለይም በአሜሪካ፣ በእንግሊዝ፣ በፈረንሳይና በምዕራቡ ዓለም በአጠቃላይ ከፍተኛ የጥፋት ስራ እየተሰራ በተለይም ክርስትናን የሚያጠፋ በክርስትና ላይ ጥፋትን የሚያመጣ ከፍተኛ ትግል እየተደረገ ነው። ይህም ደግሞ እየተደረገ ያለው በማን ነው ሲባል በእስላሞች አይደለም። ሙስላሞች ከሌላ ከክርስቲያኖች ክርስቲያን ከነበሩ ሰዎች ወስደው ነው እስላሞች እንትን የሚሉት። በሌሎች አይደለም። በየትኛውም ሃይማኖት አይደለም። በክርስቲያን በነበሩ በወደቁ የበለዓም ተከታዮች በበለዓም መንገድ የሚሄዱ የጥፋትና የርክሰት የውድቀት ስራን የሚያራምዱ እንደ በለዓም አይነት ለሆዳቸውና ለራሳቸው ክብር የቆሙ እነሱ እንደሆኑ ባለፈው ጊዜ ስነግራችሁ ቆይቻለሁ። አሁንም ወደፊት አሳስባችኋለሁ። ይህ ትምህርት ቀላል ትምህርት አይደለም። ይህ ትምህርት ከፍተኛ ትምህርት እኛንን ሊጠብቅ የሚችል በእግዚአብሔር ቃል ቁመን እንድንጸና በእግዚአብሔር ቃልና በእግዚአብሔር ቃል ብቻ ቁመን የሚመጣውን ትግል የሚመጣውን ጦርነት እየተዋጋን ድል እንድናደርግ እግዚአብሔር ያቀደውና የፈቀደው በእግዚአብሔር ቃል የተገለጸውን ሐሳቡን ነው የምንመለከት ማለት ነው። እንግዲህ የጥፋት ልጅ በተቀደሰው ስፍራ ቆሞ ስታዩ አስተውሉ ሲል ጌታችንና መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ላይ እና በሌላም በተለያዩ ቦታዎችም አስተምሯል። ግን ማቴዎስ ወንጌል ምዕራፍ 24 ያለውን ብናየው ጥሩ ነው። እግዚአብሔር ስሙ የተባረከ ይሁን። በአጠቃላይ የማቴዎስን ወንጌል ስንመለከት የሚያስጠነቅቀን ነው። በመጨረሻው ዘመን ሊሆን ስላለው ነው። ጥያቄውንም የሚጠይቁት የመምጣትህ ምልክት ምንድን ነው? የዓለምስ ፍጻሜ የመጨረሻው ሁኔታ ምንድን ነው የሚል ጥያቄ ነው የጠየቁት። እሱ ግን ጌታችን ኢየሱስ ክርስቶስ ግን ሲያስተምራቸው በአጠቃላይ በመጨረሻው ዘመን ምን አይነት ሁኔታ እንደሚሆን ነው። በዛች ወራት ለእርጉዞችና ለሚያጠቡ ወዮላቸው ይላል። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። መጸለይ ነው። ቃሉን መፈለግና መጸለይ ነው። በዛን ጊዜ ይደውላሉ። ይቅርታ፣ በዛን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንዲሁም ከቶ የማይሆን ታላቅ መከራ ይሆናልና እነዛ ቀኖች ባያጥሩ ሥጋ የለበሰ ሁሉ ባልዳንም ነበር። ነገር ግን እነዛ ቀኖች ስለተመረጡት ሰዎች ያጥራሉ። በዛን ጊዜ ማንም እነሆ ክርስቶስ በዚህ አለ ወይም በዛ አለ ቢሏችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና። እነዚህ ናቸው ዓለምን የሚያናውጡት የክርስቲያኑን ዓለም ሐሰተኞች ክርስቶሶች፣ ሐሰተኞች ነቢያቶች፣ ሐሰተኞች አስተማሪዎች ሶስቱ ናቸው። ሶስቱ የርክሰት መሳሪያዎች ሐሰተኞች ነቢያቶች፣ ሐሰተኞች ክርስቶሶች፣ ሐሰተኞች አስተማሪዎች። እነዚህን ያዙልኝ። ሐሰተኞች ክርስቶሶች፣ ሐሰተኞች ነቢያቶች፣ ሐሰተኞች አስተማሪዎች እነዚህ ይነሳሉ።
ቢቻላቸው የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ። እነሆ አስቀድሜ ነገርኳችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናልና። በድን ወዳለበት በዛ አሞራዎች ይሰበሰባሉ። ምን ሊያረጉ? በድኑን ሊበሉ፣ ሊውጡ፣ ሊቀላምጡ። አሞራዎች፣ ጥንብ አንሳዎች፣ ቆሻሻዎች እየፈለጉ በድን ያለበትን ይፈልጋሉና አሞራዎች እንዳይበሏችሁ ተጠንቀቁ። በድን ሆናችሁ እንዳትገኙ፣ በጥፋት ውስጥ እንዳትገኙ ነው። ከዛችም ወራት መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም በሰማይ ይወድቃሉ፣ ከሰማይ ኃይላት ይናወጣሉ። በዛም ጊዜ የሰው ልጅ ምልክት በሰማይ ይታያል። በዛን ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ እያለ ጌታችን ኢየሱስ ክርስቶስ ያስተምረናል። እና ዝቅ ብለን ስንመለከተው ደግሞ እዚህ ምን በሉ ነው የሚለው? የጥፋት ልጅ በተቀደሰው ስፍራ ቆሞ ስታዩ አንባቢ ያስተውል። የጥፋት ልጅ፣ የጥፋት ልጅ፣ የጥፋት ልጅ፣ the son of perdition, the son of perdition፣ የጥፋት ልጅ፣ የጥፋት ልጅ በተቀደሰው ቦታ ቆሞ ስታዩ አስተውሉ። ትናንትና ካቶሊክን ተመልክተናል። ዛሬ ደግሞ እየሆነ ያለው ምንድን ነው ነው? ይሄ ለምሳሌ ዛሬ በአማዞን ሰሞኑን ያየሁት ነው። The Book of Ethiopian Bible፣ የማን? የኢትዮጵያ Bible missing from the Protestant canon፣ ከፕሮቴስታንት መጽሐፍ የሌሉ በአዲስ ኪዳን መጽሐፎች በኢትዮጵያ church ወይም በኦርቶዶክስ ያሉ መጽሐፎችን ነው የሚናገረው። በአማዞን Kindle በጣም ከፍተኛ ነው። በ Kindle መጽሐፍ 99 ሳንቲም 1 ብር ነው የሚሸጠው። በአማዞን Kindle 12 ብር ከ99 ዶላር ወይም ደግሞ 13 ዶላር ይሸጣል። በመጽሐፉ ደግሞ በ paper 22 ብር ከ40 ሳንቲም ይሸጣል፣ ዶላር ማለት ነው። እና ይሄ ምንድን ነው የሚለው? Ethiopia the most oldest complete in Ge'ez ancient dead language ይላል። በኢትዮጵያ ውስጥ የነበረ የጥንት ዓመት የ800፣ nearly 800 years older than the King James Version፣ ከ King James Version በፊት 800 ዓመት የሚሆነው old መጽሐፍ አለ። ይህም ደግሞ contains over 100 books compared to the 66 Protestant Bible፣ ከፕሮቴስታንት መጽሐፍ ቅዱስ ከ66ቱ በላይ ወደ 100 የሚሆን ይዞ ይገኛል ይላል። እና ይህ best seller ነው። እንደዚህ እያረጉ ይቸበችባሉ፣ ገንዘብን ያጠራቅማሉ። ገንዘብ ዛሬ እነዚህ ይሄ ኦርቶዶክስ ይመስለኛል። ኦርቶዶክሱም እንደዚህ ያቀርባል፣ ፕሮቴስታንቱም እናየዋለን። ሁሉም በእግዚአብሔር ቃል ላይ የተነሱ የዲያብሎስ ሰራተኞች እንዳሉ፣ በየቦታው ተሰግስገው እንዳሉ፣ በኦርቶዶክስም በፕሮቴስታንት በጴንጤውም በሁሉም እንዳሉ እንመለከታለን። ስለዚህ ልንከተለው የሚገባንን የመጽሐፍ ቅዱስ፣ እኔ በጣም የሚገርመኝ እግዚአብሔር እንዲጠበቅ አድርጎታል። መጽሐፍ ቅዱስን ተጠብቆ እንዲኖር አድርጎታል። ስንት መጽሐፍ ቅዱስ አለን? 66 አለን። 66 መጽሐፍ ቅዱስ አለን። 66 አይበልጥም? አይበልጥም ወይ? ወደ 100 ይሆናል። 150፣ 130፣ 100 እንትን እንመለከታለን። ይሄ 100 ይላል። ሌሎች ደግሞ ይሄ ኦርቶዶክስ ነው መቼም፣ ምናልባት ኦርቶዶክስ ነው ብዬ ነው እንትን ምለው፣ በ Ethiopian church ስለሚል የቀደመችው በኢትዮጵያ የቀድሞ የነበረች የኦርቶዶክስ church በመሆኗ ናት ያንን ያልኩት፣ እንትን ያረኩት። ምክንያቱም ደግሞም ስለ በኢትዮጵያ ውስጥ ያሉት መጽሐፎችን ስናያቸው 80 አሃድ ነበሩ። አሁን ወደ ከ80 አሃድ በላይ ከ100 በላይ ሆነዋል ይላል። 80 አሃዱ እያልን ነበርን። እኔም ራሱ ያለኝ መጽሐፍ የ80 አሃዱ አለኝ፣ የድሮ ማለት ነው። 66ቱም አለኝ። እና ይህንን መጽሐፍ ስንመለከተው ከኢትዮጵያ የመጣ ነው። እና ማሳስባችሁ ምንድን ነው? ይሄ መጀመሪያው ነው።
ይህ መጀመሪያው ነው፣ መጀመሪያው ነው። ከዚህ የሚቀጥል በተለይም ደግሞ በፕሮቴስታንት እምነት ተከታይ ነን በሚሉ እየተዘጋጀ እንደሚቀርብ ወደፊት አሳውቃችኋለሁ። ምክንያቱም ሁሉ ነገር የሚወሰደው ከአሜሪካ ነው። ሁሉ ነገር አብዛኛውን ብዙ ሰው የሚወስደው ከአሜሪካ፣ ከእንግሊዝ፣ ከፈረንሳይ፣ ከነዚህ ከወደቁት አገሮች ነው። ከወደቁት አገሮች ከነሱ ነው የሚወሰደው። ግን መጽሐፍ ቅዱስ ስንት ነው? ለምን 66 ሆነ? እንዴት? እንደምናውቀው ክርክሩ ያለው በአዲስ ኪዳን ሳይሆን በብሉይ ኪዳን ነው። በአዲስ ኪዳን ሁሉም አንድ ነው። 27 መጽሐፎች አሉ። 27 የጳውሎስ የአራቱ ወንጌሎች እነዛ በአዲስ ኪዳን ምንም ክርክር የለም። ችግሩ ያለ ምንድን ነው? በብሉይ ኪዳን። ብሉይ ኪዳን ለምሳሌ ብሉይ ኪዳን ስንት መጽሐፍ አሉት? እግዚአብሔር እንዲጠበቁ ስለፈለገ በማን ያስጠብቃቸዋል? አይሁዶች እንሂድ። አይሁዶች ስንት መጽሐፍ አላቸው? ይህ እኔ ብዙ ጊዜ የምከተለው ወይም ደግሞ ማጠናበት የዕብራይስጥ መማርበት ወይም ኪርጃ ሲልታ Hebrew ይባላል። ኪርጃ ሲልታ Hebrew ወይም የ Hebrew ነው። ሀበሪት ሀዳሻ የአዲስ ኪዳን click ስናረገው ይሄ ይመጣል። ይህ የእስራኤሎች መጽሐፍ ነው። የእስራኤል ክርስቲያኖችን ያነቡታል ብዙውን ጊዜ የሚጠቀሙት። እነዚህ እንደምናያቸው እዚህ ያሉት የአልፒ ማቲ በማቲው እንደተናገረው፣ አልፒ ማርቆስ ማርቆስ እንደተናገረው እነዚህ 27ቱ ምንም እንትን የለውም የአዲስ ኪዳን። እስቲ ተናህ እንሂድ። አልታናህ ወደ ታናህ እንሂድ፣ ወደ እስራኤል ወደ አይሁዶች መጽሐፍ ቅዱስ። እነዚህ የአይሁዶች መጽሐፍ ናቸው። በረሽት 50 ምዕራፍ አለው ከምዕራፉ ጋራ ማለት ነው። በረሽት ዘፍጥረት ምዕራፍ 50 ምዕራፍ አለው። የሙሴ መጽሐፎች חמשה חומשי תורה፣ ቶራ ተብሎ የሚጠሩት የህግ መጽሐፎች በረሽት ዘፍጥረት ነው። ሽሞት ዘጸአት ነው። 40 ምዕራፍ አለው። ባይክራ ይሄ የሌዋውያን ነው፣ 27 አሉት። ባሚድባር በምድረ በዳ በእንትን ዘሁልቁ ማለት ነው። ዲቫሪም የመጨረሻው የሙሴ የመጨረሻው መጽሐፍ ነው። የሙሴ የመጨረሻው አምስተኛው መጽሐፍ። እነዚህ አሉ። ሀነቢይም ሀሪሾንም የመጀመሪያት ነቢያቶች ተብለው የሚጠሩት ደግሞ የሹዋ፣ ይህን አንስማማበትም እኛ፣ የሹዋ ኢያሱ ወልደ ነዌ፣ ሾፍቲም መሳፍንት፣ ሽሙኤል አለፍ የሳሙኤል አንደኛ መጽሐፍ፣ ሽሙኤል ቤት ሁለተኛ ሳሙኤል፣ መላኪም አለፍ የመላኪም ወይም ደግሞ ነገስት 1፣ መላኪም ቤት ነገስት 2፣ ከዛ ሀነቢይም ሀኻሮኒም የኋለኞች ነቢያቶች ተብለው ደግሞ ይጠሯቸዋል። የሆሹዋ ኢያሱ፣ የሽዋ ይሻያሁ ኢሳያስ 66 ምዕራፎች አሉት። የርምያሁ ኤርምያስ፣ የሕዝቅኤል 48 ምዕራፎች አሉት። ከምዕራፎች ጋር እንግዲህ ማየት ትችላላችሁ። ሆሺያ ሆሴ፣ ዮኤል ኢዩኤል፣ አሞስ አሞስ፣ ኦባዲያ ኦባዲያ አንዲት ምዕራፍ አለው። ይኸው የኦባዲያ መጽሐፍ። ዮናን አራት ምዕራፍ አለው፣ ዮናስ ማለት ነው። ማይካ የማይካ መጽሐፍ 7 ምዕራፍ አለው፣ ማየት ትችላላችሁ። ናሁም የናሁም መጽሐፍ፣ ሀባኩክ የእምባቆም መጽሐፍ፣ ሶፍንያ የሶፍንያስ መጽሐፍ፣ ሀጋይ የሀጋይ መጽሐፍ፣ ዘካርያ የዘካርያስ መጽሐፍ 14 ምዕራፍ አለው። መላኪ የመላኪ ወይም ደግሞ የመላኪ የመጨረሻው የመጽሐፍ ቅዱስ መጽሐፍ ማለት ነው። በመጨረሻው የመጽሐፍ ቅዱስ መላኪ ብለን የምንጠራው የዛ መጽሐፍ ነው። ሚልኪያስ ብለን የምንጠራው ማለት ነው። እንቀጥላለን። ድብሬ ሀያሚም ይሄ ክቶቪም ተብለው የሚጠሩት በሶስት አይደል የሚከፈለው? ክቶቪም ወይም ደግሞ የጽሁፍ መጽሐፎች ተብለው የሚጠሩት ድብሬ ሀያሚም መጽሐፈ ዜና አሌፍ አንደኛ፣ ድብሬ ሀያሚም ቤት መጽሐፈ ዜና ሁለት፣ ተህሊም መዝሙር 150 ምዕራፍ አለው። ኢዮብ 42 ምዕራፍ አለው። ምሽለይ መጽሐፈ ምሳሌ፣ ሩት የሩት መጽሐፍ፣ ሽር ሀሸሪም መሐልየ ዘመሐልይ መጽሐፍ ከምዕራፉ ጋር ተመልከቱት። ኮህሌት የመክብብ መጽሐፈ መክብብ፣ አይካ የሰቆቃው ኤርሚያስ፣ አስቴር የአስቴር መጽሐፍ፣ ዳንኤል የዳንኤል መጽሐፍ፣ እዝራ የእዝራ መጽሐፍ፣ ነህምያ የነህምያ መጽሐፍ፣ በአጠቃላይ 39 መጽሐፎች አሉ። እነዚህ አይሁዶች የሚጠቀሙባቸው ከዚህ ነው የወሰድነው፣ ከዚህ ነው እንትን የተባለው። አይሁዶች ከዚህ የበለጠ መጽሐፍ የላቸውም። በብሉይ ኪዳን ሌላ መጽሐፍ አላቸው፣ ዝም ብሎ ሌላ የተረተረ። እንደ መጽሐፍ ቅዱስ ግን እነዚህ ናቸው። እግዚአብሔር ይህን እንዲጠበቅ ስላለ ይህንን ስንፈልግ በኦርቶዶክስ እናገኘዋለን፣ በካቶሊክ እናገኘዋለን፣ በፕሮቴስታንት እናገኘዋለን፣ በተለያየ ቦታ እናገኘዋለን እስካሁን ድረስ። አሁን ግን የጥፋት ልጅ ስለነገሱ ብዙ ነገር ይላሉ። ይህንን በማታለል እኛነን እኛ ምንድን ነው ይህ መሰረታችን ነው። የአይሁድ መጽሐፍ ነው። የብሉይ ኪዳን ታናህ ተብሎ የሚጠራው የብሉይ ኪዳን 39 መጽሐፎች፣ እነዛ መጽሐፎች መቁጠር ትችላላችሁ። እኔ የቆጠርኳቸውን እነዚህ ናቸው ብሉይ ኪዳኖች። ከዚህ የበለጠ የመጣው የውሸት መጽሐፍ ነው፣ የውሸት ነው። ጌታም ኢየሱስ ክርስቶስም ቅዱሳን ሐዋርያትም አንዱንም አልጠቀሷቸውም። አንዱንም። ለምሳሌ ይህንን የመጽሐፍ እዚህ ከአይሁዶች ስማር ስከታተል የነበረው ነው። ብዙ ጊዜ እንትን እለዋለሁ። Torah portion ይላል። የቶራ ጥናት ነው ማለት የህግ የመጽሐፍ ማን ነው የሙሴ መጽሐፍ ጥናት ነው። የ Book of Asher ብሎ የሚያወጣው ምንድን ነው? Publish ለመጀመሪያ ጊዜ በናፕልስ ነው የተተረጎመው በ1552 ለመጀመሪያ ጊዜ ብቅ ያደረገው። Published in Venice፣ ቬኒስ ጣሊያን በ1625። Published in English ለመጀመሪያ ጊዜ በእንግሊዘኛ የተተረጎመው በ1840፣ 1840 ነው ለመጀመሪያ ጊዜ በእንግሊዘኛ የተተረጎመው። ይሄ የአይሁዶች እንትን ነው። እንዴት ክርስቲያኖች ክርስቲያንን የሚሉ እንዴት እግዚአብሔርን ቃል እያታለሉ ነው፣ እንትን እያረጉት ነው፣ እያበላሹት ነው ብለው የአይሁድ ክርስቲያኖች ናቸው እነዚህ። The Way Bible Fellowship ተብለው ይጠራሉ። ፕሮግራማቸውን አልፎ አልፎ የዕብራይስጥ እንትን ስላለው እመለከተዋለሁ እና ይህ የሚያስተምሩት ነው። ይሄ The Book of Asher, ancient book ነው የሚባለው። ሰይጣን እንደዚህ ነው የሚለው፣ ancient book of Asher፣ የአሸር book ብሎ ይጠራዋል። የአሸር መጽሐፍ፣ የአሸር መጽሐፍ። ይህ ውሸት እንደሆነ ባለፈው ትምህርቴ ሰፋ ባለ አቅርቤያለሁ። ዛሬም ደግሞ ይሄ ነው። ለምሳሌ ከፕሮቴስታንቶች ከነበሩ የጥፋት ልጆች ዛሬ ምን ይላሉ? እዚህ ላይ ተመልከቱት። ለምንድን ነው የተቀደሰው በረከሰው ስፍራ ያልኩትኝ? ማን ነው የተቀደሰው? ማን ነው የረከሰው? Why did they remove 75 books from the original Bible? ለምንድን ነው 75 መጽሐፎችን ከ original ኦች ያስወገዱት ይላል። ይህንን ብሎ የሚለው ማን ነው? ትራቪስ ሄንቸንሰን ፓስተር። Okay፣ ማን ነው? ፓስተር ነው። ፕሮፌሰር ነው። Surfing instructor፣ ፑፉ surfing ኡን ቢያስተምር ይሻለዋል። ምን ያህል እንትኖች አሉት፣ ተከታዮች አሉት? 556,000.2 ተከታዮች እና እንትኖች አሉት በዚህኛው ብቻ ማለት ነው። ይህ መጽሐፍ ቅዱስ ተበላሽቷል እያለ ነው። ይህ ነው በተቀደሰው ቦታ። የተቀደሰው ቦታ ምንድን ነው? ቤተ ክርስቲያን ነው። ቅዱሳን ጉባኤ። እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ ማንም የእግዚአብሔርን ቤት ቢያፈርስ እግዚአብሔር እርሱን ያፈርሰዋል ተብሎ የተጻፈው። እነዚህ ፓስተር ሁነው፣ የፕሮቴስታንት ፓስተር ሁነው በ church መካከል እንትን ብለው ይህንን ኑፋቄ እያበሉ የእግዚአብሔርን ሕዝብ እየገደሉ የእግዚአብሔርን ሐሳብ ግራ እያስገቡ ያሉ እነዚህ በአሜሪካ ያሉት እነዚህ ወደ ኢትዮጵያ ነገ ይገባሉ። ገንዘብ አላቸው፣ ሞልቷቸዋል። ገንዘብ ሞልቷቸዋል። ስመ ገናናዎችም ናቸው፣ ታዋቂዎችም ናቸው። ብዙ መጽሐፎችም አሉ። ዋይ ሪሙቭድ እየተባለ ድግስ ይደገሳል። አይ ሪሙቭ የሆነ የለም። የአይሁድ መጽሐፍ አለ፣ ከአይሁድ ነው። የእኛም የመጣ ነው ከአይሁድ ነው። የአይሁድ መጽሐፍ 39 ነው። እዛ ነው የወሰድነው። የ Book of Asher፣ የጃሸር እዚህ ላይ ሲያስተምሩ የተመለከትኩትና ያየሁት ምንድን ነው? በሰንበት ቀን ከሚስቱ ጋር የሚተኛ ሰው ይገደል። ቄሱ ሂዶ በሰንበት ቀን ከሰው ቤት ሂዶ ባልና ሚስቶች ጠበቃ እንትን ሊያረግ ነው መሰል። ምንድን ነው? ዘብ ሊያረግ ነው። ይሄ የጃሸር መጽሐፍ ምን ይላል? በሰንበት ቀን ከሚስቱ ጋር የሚተኛ ሰው ይገደል። እግዚአብሔር እንደዛ ብሏል ወይ? እግዚአብሔር ሰንበትን አክብር ነው ያለ። ሚስት ጋር በሰንበት ቀን ጾምን የሚጾም ሰው እርሱ ይገደል። በምን ቀን? በሰንበት ቀን። ይሄ የእግዚአብሔር አስተምሮት ነው? No፣ አይደለም፣ አይደለም። በእነዚህ በያሸር መጽሐፍ ሕግ መሰረት ዳንኤል መገደል አለበት። ምክንያቱም 20 ምናምን ቀን ነው የጾመው። ኢያሱ መገደል አለበት። ምክንያቱም ረጅም ቀን ለረጅም ጊዜ ሳያቋርጥ ቁሟል። ሙሴ መገደል አለበት፣ ምክንያቱም ብዙ ቀን ጾሟል። ኢየሱስ ክርስቶስ 40 ቀንና 40 ሌሊት ሳያቋርጥ ጾሞና ጸልዮአል። እሱም እንትን ማለት አለበት በያሸር። ይህ የሰው አስተምሮ፣ የሰው እርክሰት፣ የሰው ጥፋት ነው። ይህ ነው አንዱን እንግዲህ የክብር ኢትዮጵያ ውስጥ ያለው old old አይደለም። ኢትዮጵያ ውስጥ ይሄ ምንድን ነው? ተረት ተረት ነው። ይሄ ሰዎች የፈለሰፉት የሰዎች የውድቀት እንትን ነው። ከሰዎች የመጣ አስተምሮ ነው። ስለዚህ በምንበላው ነገር መጽሐፍ ቅዱሳችን ጠንቅቀን መያዝ አለብን። በያሸር መጽሐፍ እንደተጻፈው ብሎ ኢየሱስ ክርስቶስ አላስተማረም፣ ጳውሎስ አላስተማረም፣ ጴጥሮስ አላስተማረም። ማንም የወንጌል ጸሐፊዎች ማርቆስ፣ ሉቃስ፣ ማቴዎስ፣ ዮሐንስ አልጻፉም። በያሸር መጽሐፍ እንደተባለው በሌላው ያለው ተጽፏል። በብዙ ቦታ ላይ እንዲህ ብሎ እንደተጻፈ፣ እንዲህ ብሎ እንደተጻፈ፣ እንዲህ ብሎ እንደተጻፈ እየተባለ ጌታችን ራሱ በኢሳይያስ ስለ ኢሳይያስ ብዙ እንትን አድርጓል። በእነሆ መጽሐፍ ወስዶ ቁጭ ብሎ እንትን አለ፣ መጽሐፉንም ከፈተ እያለ ይናገራል። ይህ በዛሬ በድንቃችሁ ይሆናል ብሎ በኢሳይያስ እንደተነገረው እየተባለ በያሸር እንደተነገረው፣ በመቃብያ እንደተነገረው፣ በዚህ እንደተነገረው የሚል ነገር የለም። መጽሐፍ ቅዱስ ልዩ መጽሐፍ ነው። ሌላ እንዲገባበት አይፈቅድም፣ አይፈቅድም። እነዚህ የሰው ተረት ተረት የሰዎች ስርዓት ነው። ለዚህም ደግሞ በክርስትና ላይ ከፍተኛ ጉዳትና ጥፋት እያደረሱ ያሉትን መውሰድ እንችላለን። በተለይም ደግሞ አሁን የእነሱ መጽሐፍ ይተረጎማል ነው። ወደፊት የእኔ ምንድን ነው ሐሳቤ እንደተረዳሁት የእነዚህ የታዋቂ የሆኑ ገናና ስመ ገናናዎች ነፍሌሞች ወይም ደግሞ በለዓሞች የእነሱ ስራ በኢትዮጵያም ይተረጎማል፣ ወደፊት ይተረጎማል። ስለዚህ ለማንኛውም ሰው ሊነቃ ያስፈልገዋል። ሊነቃ ሊቆም ይገባዋል። በእግዚአብሔር ቃል፣ የእግዚአብሔር ቃል አይለወጥም፣ አይቀየርም፣ አይሸጥም፣ እንትን አይልም፣ አይልም፣ አይልም። ባጠርማን ይህ የድሮ የፕሮቴስታንት ክርስቲያን የነበረ በጣም አስተማሪ የነበረ ነው። እዛ በኋላ እግዚአብሔርን ክዶ አሁን ይህን ሁሉ መጽሐፍ ተመልከቱት፣ ይሸጣል። ይኸው ባጠርማን The Nature of Human Nature፣ ይሄ ተረት ተረት ነው። Misquoting Jesus፣ የኢየሱስ የተናገረውን አጣመው መናገር ማለት ነው። ባጠርማን ይባላል። ይኸው በ30 ብር ነው ምናምን ነው የሚሸጥ። ይሄ How Jesus Became God፣ እንዴት ኢየሱስ አምላክ ሆነ፣ የባጠርማን ነው። ይኸው ክርስቲያኑ ሁሉ ይበላዋል። የሚበላውን ስለማያውቅ የሙት ሰው ስለሆነ። The New Testament ይኸው ባጠርማን ስንት ነው? 50 ዶላር 98 ሳንቲም። ይህም ደግሞ ለመሸጥ አይደለም፣ rent ተዋስ ነው። መግዛት ከፈለግ አሮጌውን 69 ዶላር ከ30 ሳንቲም መግዛት ትችላለህ። ለመዋስ ለ3 ወር ግን 50 ዶላር። እነዚህ እየቸበቸቡ የእግዚአብሔርን ቃል እያጣመሙ Heaven and Hell፣ መንግስተ ሰማያትና afterlife ሲኦል፣ ባጠርማን፣ ይኸው ባጠርማን ይህን ይመስላል። ይኸው የዚህ picture ኡንም የት እንደሚያገኘው አታውቁም። እነዚህ የጥፋት መጽሐፎች፣ የሞት መጽሐፎች እያጣመመ አያችሁ ስንት መጽሐፍ እንዳለው? አንድ፣ ሁለት፣ ሶስት፣ አራት። አንድ፣ ወደ ታች እንቁጠር። ሁለት፣ ሶስት፣ አራት፣ አምስት፣ አምስት፣ ስድስት ነው። አምስት፣ አምስት፣ አራት፣ 20። በአንድ ገጽ 20 መጽሐፍ አለው። Next.
Alert from Google Chrome.
ተይ እባክሽ።
Red circle.
በአንድ ገጽ 20 መጽሐፍ አለው። Jesus Apocrypha እንደዚህ ይኸው የባጠርማን መጽሐፍ ነው። ይህ ክርስቲያኖችን እያጠፋ ያለ፣ ከጥፋት ወደ ሞት የሄደ የባጠርማን መጽሐፍ ነው። ባጠርማን ይሄ የጥፋት፣ የሞት፣ የውድቀት ፕሮፌሰር ወይም ዶክተር ባጠርማን፣ ይህ ሁሉ የእሱ መጽሐፍ ነው። ይህ ሁሉ ዶክተር ባጠርማን፣ ዶክተር ባጠርማን 39 95 ሳንቲም መጽሐፍ። በቃ ሌላ ስራ የለውም። ይህን መፍጠር ብቻና ክርስትናን መደምሰስ ብቻ ነው። ክርስትናን መደምሰስ ብቻ ነው። እነዚህ የጥፋት ልጆች ናቸው። ፓስተሩ እንደዛ ያስተምራል። ተወገዱ መጽሐፍ አያነብም እንዴ? ፓስተር መሆን ማለት እረኛ ማለት ነው። እረኛ ሆኖ ራሱ ከበላው ምን ይባላል? ምን እረኛ ሆነ? ህዝቡን ከበላው፣ በለዓም ከሆነ፣ በለዓም ማለት ህዝብን የሚበላ ማለት ነው። በላ በላ ማለት በላ ነው። አም ማለት ህዝብ ነው። ህዝብን የሚበላ በለዓም። እነዚህ ደግሞ ህዝብን የሚበሉ በእግዚአብሔር ስም እንትን እያሉ የሚጠሩ እጅግ ብዙዎች ናቸው። ይህ የባጠርማን ይህ ሁሉ መጽሐፍ አይገርማችሁም? ሌትም ተቀንም ምንድን ነው የሚሰራው? ምንድን ነው የሚያደርገው ባጠርማን? ይህን ነው፣ ገንዘብ ማግኘት ነው፣ ገንዘብ መስራት ነው። ነገር ግን የሚመጣውን የጥፋት እንትን ያወዋል የለም። ለዚህ ነው ጌታም ሐሰተኞች አስተማሪዎች፣ ሐሰተኞች እንትኖች ይበዛሉ፣ ሐሰተኞች ይወጣሉ፣ በሐሰት የተሞሉ፣ ህዝብን በሐሰት የሚሞሉ ይወጣሉ፣ ተጠንቀቁ ተብለን የተማርነው። የጥፋት ልጅ ማን? ዲያብሎስ። የዲያብሎስ ሰራተኛ የሆነው በተቀደሰው ስፍራ ቁሞ ስታዩ ያስተውሉ ይላል የማቴዎስ ወንጌል። የጥፋት ውሃ መጥቶ ሁሉን እስከ ወሰደ ድረስ እንዳያወቁ የሰው ልጅ መምጣት ደግሞ እንዲህ ይሆናል። ወደ ሁለተኛ ተሰሎንቄ፣ ይሄ ሁልጊዜ ነው የምነግራችሁ። ሁለተኛ ተሰሎንቄ፣ ነገር ግን ወንድሞቼ ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንዲመጣ በምልክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ አትደንግጡ እንለምናችኋለን። አትደንግጡ ይላቸዋል ለተሰሎንቄ ሰዎች። ለምንድን ነው? ለምንድን ነው? ገና ነዋ። ቀኑ ገና ነው። ጊዜው ገና ነው። ጊዜው ገና ነው። ጊዜው ገና ነው እያለ ነው። በዛን ጊዜ ጳውሎስ በመንፈስ ቅዱስ ተነድቶ እየተናገረ ነው። ከዚህም በእነሱ ጭንቀት ተነስቶ ይህንን አስገራሚ የሆነ ትምህርት ጻፈልን። ማንም በማናቸውም መንገድ አያስታችሁ፣ ክደቱ አስቀድሞ ሳይመጣና የዓመፃ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና። መጀመሪያ የጥፋት ልጅ በቤተ ክርስቲያን መገለጥ አለበት። የሞት ልጅ በቤተ ክርስቲያን ውስጥ በበጎች መንጋ ሰይጣን አብሮ የበግ እንትን ለብሶ መገለጥ አለበት።
እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። እንደ ካቶሊክ ያየ ነው። የካቶሊክ ትናንት ያየ ነው። በእግዚአብሔር አብ አባ ሆይ ኃጢአትን ሰርቻለሁና ይቅር በለኝ ተደብቆ እግዚአብሔር አባትን ነው የምንለምነው እንጂ እኛ ሰዎችን እንድንለምን አይደለም። ገና ከእናንተ ጋር ሳለሁ ይህንን እጽፍላችኋለሁ፣ እንደ ጻፍኩላችሁ ትዝ አይላችሁም? ከገዛ ራሱ ጊዜ ይገለጥ ዘንድ የሚከለክለውን አሁን ታውቃላችሁ። የሚከለክለው አለ አሁን ጊዜው ሲመጣ የአመፃ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። በዛን ጊዜ ጌታ ኢየሱስ ክርስቶስ በአፉ መንፈስ የሚያጠፋው ሲመጣም በመገለጥ የሚሽረው አመፀኛ ይገለጣል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በታምራት ሁሉና በምልክቶች፣ በሐሰተኛ ድንቆች፣ በአመፃ መታለል ሁሉ እንደ ሰይጣን አሰራር ነው። ድንቅና ታምራት የመጨረሻው ዘመን የጥፋት ምልክት ነው። ድንቅና ታምራት፣ ድንቅና ታምራት የሚገለጸው ድንቅ የሚታየው ድንቅ ሁሉ እውነት አይደለም፣ ሐሰተኛ ድንቅ ነው። የሚደረገው ፈውስ ሁሉ እውነተኛ ፈውስ አይደለም። ሰይጣን ድራማ እየሰራ ነው። የሰይጣን ድራማ ነው። በዚህ በዛም እንትን የሚለው እግዚአብሔር አይፈውስም፣ እግዚአብሔር እንትን አይልም ማለት አይደለም። እግዚአብሔር ሁልጊዜ በዶክተር እጅ እንኳን ሄደን ስንታከም ዶክተሩን እግዚአብሔር ካልረዳው በስተቀር እኛን ሁልጊዜ የሚጠብቅ አይተኛም አያንቀላፋም የተባለው ሊፈውሰን ሊያድነን ነው እግዚአብሔር አምላካችን። ነገር ግን በሽወዳ እየሰራ ስላለው ነው የምነግራችሁ። በሽወዳ ስለሚሰራው በድንቅና በታምራት ምክንያት እንደው ቃሉ እንደ እውነቱ አሰራር ሳይሆን በእንደ ሰው አሰራር ተገልጦ የጥፋትን ውድቀትን ስራ እየሰራ ኑፋቄን እያራመደ ያለውን ነው። ስለዚህ እኛ እግዚአብሔር አምላካችን የሰጠን መጽሐፍ አንድ ነው። ይህም ደግሞ እርስ በርሱ የተያያዘ ሌላ የማያስገባ መጽሐፍ ነው። በካቶሊክም በኦርቶዶክስም በ66 ያሉት እነዛ ናቸው። እነዚህ የተጨመሩ ይባላሉ። የተጨመሩት መቼ ነው? ለምሳሌ የኦርቶዶክስ when were added Apocrypha ተብሎ ይጠራሉ። እስቲ እንፈልጋቸው። መቼ ነው ለመጀመሪያ ጊዜ added የሆነው የተጨመሩት? When was Apocrypha, okay, when was Apocrypha added? እንመልከተው። መቼ ነው የተጨመረው? 1534 ዓመተ ምህረት፣ በ1534 ዓመተ ምህረት። ከዛ በፊት የነበሩት የኦርቶዶክስም የካቶሊክም ክርስቲያኖች አያውቋቸው። የኦርቶዶክስም የካቶሊክም ክርስቲያኖች መጽሐፎቻችን ነው ብለው ከመጽሐፍ ቅዱስ ጋር አልጨመሯቸውም። መጀመሪያ የጨመረችው ካቶሊክ ናት። ያኔም ኦርቶዶክስ ኮነነቻት። ትክክል አይደለም፣ የእግዚአብሔርን ቃል እያበላሸሽ ነው፣ ትክክል አይደለሽም፣ መንገዱን እያጣመምሽ ነው ብላ ከሰሰቻት። ሌሎች ምክንያቱም ሁለት ነው የነበሩ። ፕሮቴስታንት የመጣው በ1617 ሲሆን፣ በ1517 ሲሆን ከዛ በፊት የነበሩት ሁለቱ እንትኖች ከ1054 ጀምሮ የኦርቶዶክስና የካቶሊክ ናቸው። ሁለቱ ነው የተከራከሩ እንትን እያሉ እግዚአብሔር ቃል እንዲጠበቅ ከፍተኛ እንትን ያደረጉ የነበሩ ሁለቶች ናቸው። በተለይም የኮንስታንቲኖፕል የግሪክ ኦርቶዶክስ በከፍተኛ ደረጃ እንትን ይሉ ነበር። ከዛ በኋላ ግን ራሱ ኦርቶዶክስም ተቀበለው። ግን ለመጀመሪያ ጊዜ በ1534 አፖክራይፋ ተብሎ ወይም ደግሞ የተጨመሩ መጽሐፎች ይባላሉ። ምን ያሉ የተጨመሩ ምንድን ነው? እንዲያውም የውሸት መጽሐፎች ማለት ነው። የግሪኩን ትምህርቱን እንትን የአፖክራይፋ ስንለው የውሸት መጽሐፎች ነው የሚለው። ሌላው የተጨመረ ብሎ ተረጎመው አይደለም። እውነተኝነታቸው አጠራጣሪ የሆኑ እውነተኝነታቸው ተቀባይነት የሌለው መጽሐፍ ማለት ነው። ስራቸውና መሰረታቸው ማይታወቅ መጽሐፍ አፖክራይፋ ተብሎ ይጠራል። እነዚህ ተጨመሩ። ዛሬ በዓለም ዙሪያ ከፍተኛ ትግል እየተደረገ ያለው እንደምታዩት ይህ ሁሉ የእግዚአብሔርን ቃል ለማጣመም፣ ለመሸቀጥ፣ ለመለወጥ፣ ከብቱም ደግሞ ክርስቲያኑም ደግሞ እንደ ከብት ዝም ብሎ ያገኘውን የሚጠጣ በመሆኑ፣ የእግዚአብሔርን ቃል በእግዚአብሔር ቃል ላይ የተመሰረተ የጸና ባለመሆኑ ሁሉንም ግራ ያጋቡታል። ስለዚህ ኢትዮጵያውያን፣ ኤርትራውያን፣ አማርኛ የምችሉ እስራኤላውያን ወገኖች በሙሉ እዚህ ላይ አስተዋዮች እንድትሆኑ እፈልጋለሁ። ማንም በማንኛውም መንገድ ሊያታልላችሁ ይህ ተጨምሯል፣ ይህ ተቀንሷል፣ ይህ ምናምን ብሏል ቢል ከፈለገ ይምጣና ይከራከር። ውሸተኛ የሰይጣን አገልጋይ እንደሆነ ልነግራችሁ እወዳለሁ። ውሸተኛ ነው። የእግዚአብሔር ቃል አባቶቻችን አስቀድሞ ከጥንት ጀምሮ የተሰጠን እውነተኛው መጽሐፍ መጽሐፍ ቅዱስ ነው። የተጨመረ የተቀነሰ የለውም። አዎ፣ ብዙ ነገር ቢጻፍ ይላል ዮሐንስ፣ ኢየሱስ ያስተማረው የተናገረው ሁሉ ነገር ቢጻፍ ዓለምም ራሱ ቀለም እንትን ሆኖ አይችለውም፣ አይችለውም ነው የሚለው። ነገር ግን ለእናንተ ለመዳን የሚሆንላችሁ ተጽፎላችኋል ይላል ዮሐንስ ሲናገር። ያ አማዞን ለምሳሌ አንድ አለ። Jesus ምንድን ነው? ምንድን ነው? አያ ዩራኒታ Book of Jesus፣ Urantia Book of Jesus። አሃ፣ ይኸውላችሁ አንደኛው መታ The Untold Story of Jesus፣ የእስከ ዛሬ ድረስ ያልተነገረው የኢየሱስ ክርስቶስ ታሪክ። ክርስቲያኑ ሁሉ አምስት star፣ አምስት star። Modern biography፣ የዘመኑ ታሪክ from Urantia Book። ዩራኒታ ተብለው የሚጠሩ ዝም ብለው እንትኖች አሉ፣ ምናምንቴዎች፣ የእነሱ መጽሐፍ ነው። ራሳቸውን ስማ እንትን ብለው የሚጠሩ የተለየ እምነት ያላቸው እነሱ ይኸው አምስት አምስት መጽሐፍ ተመልከቱት። ምንድን ነው? እስቲ እንስማው። ምንድን ነው የሚለው? Okay፣ ዩራኒታ መጽሐፍ፣ የዩራኒታ መጽሐፍ አያችሁ። ይህ ሁሉ picture፣ ይህ ሁሉ picture ምን ይላሉ? ኢየሱስ ክርስቶስ ይላል። በኢየሱስ ክርስቶስ ነገር እኛ የሰማነው በመጽሐፍ ቅዱስ የተገለጠው 20% ነው። ምንድን ነው? 20% ነው። እኛ ግን ካርታውም አለን፣ ሁሉም አለን። አሃ፣ ይኸው ሲንስማው እንስማው።
This is a brand new book. The
ይህ አዲስ መጽሐፍ ነው። Brand
Untold Story of Jesus, a modern biography from the Urantia Book.
Urantia Book አዲስ ነው። እስቲ
This book took 12 years to produce.
12 ዓመት ወሰደ። ተጠንቅቀን 12 ዓመት ወስዶብን ነው ለቅመን ለቃቅመን ለቃቅመን የጻፍነው ይላል።
106 paintings from 35 artists. A lot
ከ35 እንትኖች አርቲስቶች 125 ስዕሎች አሉት። በጣም ይገርማል። 125 ስዕሎች አሉት ከ35 አርቲስቶች።
of those paintings were specially commissioned just for this book. Why is this book different?
ይህ መጽሐፍ ልዩ የሚሆንበት በምን ምክንያት ነው?
Because the Urantia Book covers the entire life of Jesus.
ምክንያቱም የዩራንሺያ Book በሙሉ የኢየሱስ ክርስቶስን ከተወለደበት እስከ ሞተበት እስከ ተሰቀለበት እስካረገበት ያለውን በሙሉ cover አድርጎታል።
The Bible covers 20% of
መጽሐፍ ቅዱስ የኢየሱስን 20% ብቻ ነው የሚናገረው።
it. The Urantia Book takes you from his birth all the way through his resurrection.
ከተወለደበት እስካረገበት ድረስ ያለውን ሙሉ በሙሉ ይላልናል። ተረት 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 እንዲህ እያረገ ህዝቡ ይበላዋል። 21 ዶላር ከ99 ሳንቲም፣ 22 ዶላር ይህን ትገዛለህ። አሀ፣ ሄ picture አለው 135፣ 125 picture። ይገርማል። ግመል ምን ምን ምን፣ አይ ጨዋታ ጨዋታ።
መሐረቤን ያያችሁ አላየንም ባካችሁ፣ መሐረቤን ያያችሁ አላየንም። The Untold Story of Jesus፣ እስካሁን ድረስ በምንም መልኩ ያልተነገረ፣ ጠቢባንና አዋቂዎች 12 ዓመት ተሰብስበን ስዕል ስለን ምን ብለን አስቀመጥነው። እያንዳንዱ የረገጣትን ኮቲ እንኳን በስዕል አስቀምጠነዋል ይላሉ። የረገጣትን ኮቲ። የሚነቃ ይንቃ፣ አንተ የምትተኛ ከሙታን ተነሳ፣ ክርስቶስ ያበራልሃል ብሎ ቅዱስ ጳውሎስ እንደተናገረው እባካችሁ ንቁ ወገኖቼ። ለማንኛውም በእግዚአብሔር ቃል መማር ከፈለጋችሁ፣ ማምለጥ ከፈለጋችሁ ተማሩ የእግዚአብሔርን ቃል። እንዲሁ ዝም ብላችሁ በጥፋትና በሐሰት በከንቱነት አትወሰዱ፣ አትወሰዱ። ለመማር ተዘጋጁ እባካችሁ። ብዙዎቻችሁ ለመማር ብትዘጋጁ ጥሩ ነው። ዛሬ ዩቱብ፣ ዛሬ ፌስቡክ እኔን ስሙኝ ነው ሁሉም። እኔ ልጩህ ነው፣ እኔ ልጩህ ነው ሁሉም፣ ሴቱም ወንዱም ትልቁም ትንሹም እኔ ልጩህ፣ እኔ ልጩህ፣ እኔ ልጩህ። ሰሚ የለም፣ ሰሚ የለም። ይህ የጥፋት ዘመን መሆኑን ያሳያል። ሴቶች፣ ወንዶች፣ ትልቆች፣ ትንሾች ሁሉ የሚጮህበት፣ ጩኸት የሚሰማበት፣ በጩኸት የተሞላንበት ዘመን መቼ ነው? ዛሬ ነው። ስለዚህ የምትጠነቀቁ ተጠንቀቁ። የምትሰሙ ስሙ፣ የሚሰማ ይስማ፣ የማይሰማ አይስማ። ጌታ ኢየሱስ ክርስቶስ ይመጣል። በሚመጣበት ጊዜ ወይም well done መልካም አደረግሽ ልጄ ልጄ፣ መልካም አደረግክ ልጄ ልጄ ይላል። ወይም ደግሞ አላውቅሽም አንቺ የጥፋት ልጅ ወደ ጥፋት ሂጂ ይልሻል፣ ወደ ጥፋት ሂድ ይላል። ኢየሱስ ሊመጣ ቀርቧል። ስለዚህ ለመማር የተዘጋጃችሁ፣ ለማሰብ የተዘጋጃችሁ፣ በእግዚአብሔር ቃል ለመታነጽ እንደሚገባ የእግዚአብሔርን ቃል ለመረዳት የተዘጋጃችሁ እንድትሆኑና ለፍላፊዎች ብቻ ዝም ብላችሁ በማታውቁት ነገር ለፍላፊዎች ብቻ እንዳትሆኑ አስተዋዮች፣ ተመልካቾች በጊዜ እየወሰዳችሁ እየጸለያችሁ እየፈለጋችሁ የእግዚአብሔርን ፊት እየፈለጋችሁ በእግዚአብሔር ቃል ታንጻችሁ በእግዚአብሔር ቃል ጸንታችሁ ቁማችሁ ለመጨረሻው ዘመን ለመጨረሻው ጦርነት በቃሉና በምስክርነታቸው ቃል በምስክርነታቸው በደሙና በበጉ ደምና በምስክርነታቸው ቃል ድል ነሱ ተብሎ እንደተጻፈ ድል እንድትነሱ ነው ይህን ማረገው። የዩራንሻ book ተመልከቱት። አያችሁ፣ ይህን የመሰለ ስዕል፣ ይህን የመሰለ ስዕል እንዴት ዝም ትላላችሁ? ይህን የመሰለ wow! ይህ ማን ነው? መልአኩ ነው? ምንድን ነው? ይህስ ማን ነው? I don't know። ይተነትኑላችኋል። Well ይላል ጸሐፊው። Fascinating፣ የሚያስገርም ነው፣ የሚያስገርም ነው። የሚበላውን አውቅማ። Wow! ይህ ማን ነው? ኢየሱስ ነው። ኢየሱስ መቅደሱ ተመልሶ ማቴዎስ 24 መሰለ የሚናገረው። ይህን በስዕል አድርገው 12 ዓመት ወስደው ተረት ተረትን አከማችተው ዛሬ የእግዚአብሔርን ሕዝብ ብላ ጠጣ ይሉታል። ዛሬ ልትበሉ ልትጠጡ የተዘጋጃችሁ አላችሁ፣ ትሞታላችሁ፣ ሞትን ትሞታላችሁ፣ አድኑም። ነገር ግን እግዚአብሔር ቃል የሚበላ ባለቱ ላይ የተመሰረተ በክርስቶስ መንገድ የሚሄድ የክርስቶስንና የቅዱሳንን አስተምሮ የሚከተል እሱ ብቻ ይድን ዘንድ እግዚአብሔር ይናገራል። እኛም ይላል፣ እኛም ይላል ቅዱስ ጳውሎስ። ቅዱስ ጳውሎስ ምን ይላል? ምን ይላል? ወደ ገላትያ ሰዎች ምዕራፍ 1 ላይ እኛም ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን፣ አናተማ አናተማ ይሁን፣ የመርገም ዕቃ ይሁን። ማን? እኛም ብንሆን ከሐዋርያት ከቅዱሳን ከአባቶቻችን ከእኛ መካከልም ቢሆን ወይም መልአክ ከሰማይ መልአክ ማንም መልአክ። ምክንያት ለምንድን ነው እንዲህ ብሎ በድፍረት ቅዱስ ጳውሎስ በመንፈስ ቅዱስ ተመርቶ የሚናገረው? ምክንያቱም እግዚአብሔር አንዴ ክርስቶስን ልኮ እንዲሰቀል እንዲሞት አድርጎ ተፈጸመ ብሏል። ያን የሚቀይር ያን የሚለውጥ ሁሉ የተረገመ ነው። አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ፣ ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን ይላል ገላትያ ምዕራፍ 1 ቁጥር 8ና 9 ቅዱስ ጳውሎስ እንደዚህ ያስተምረናል። ስለዚህ ነቢዩ መሐመድ ይምጣ፣ የዩራንሻ ይምጣ፣ ምን ይምጣ፣ የኢትዮጵያ እስራኤል ዳንሳ ነቢይ ይምጣ፣ ማን ይምጣ፣ ማን ይምጣ፣ በእግዚአብሔር ቃል ጸንተህ የምትኖር ካለ ትቆማለህ፣ የማትኖር ካለ ትጠፋለህ። ስለዚህ መጠንቀቅ ይገባል። እህቶቼ፣ እናት፣ አባት፣ ወንድሞቼ፣ አደራ አደራ፣ በእግዚአብሔር ቃል እንጽና፣ የእግዚአብሔርን ቃል እንፈልግ። እሱ ብቻ ሌትም ቀንም ስነድም ስንተኛም ስንነሳም ስንራመድን የእግዚአብሔርን ቃል በነቢያት በአባቶቻችን፣ በሐዋርያት በአባቶቻችን፣ በሰማዕታት በቅዱሳን የተሰጠን የዘላለም የምንኖርበት የምንመራበት ሰማይና ምድር ሲያልፍ የማያልፈውን የእግዚአብሔርን ቃል እየተመለከትን እንድንኖር አደራ በሰማይ አደራ በምድር እላችኋለሁ። ለዛሬው ረጅም አረኩት፣ ይቅርታ፣ አስፈላጊ ትምህርት በመሆኑ ነው። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።